መጽሐፈ ሲራክ። ኢያሱ ሲራክ የተናገረው ነገር የሳ ነው። ኢያሱ ማለት መድኃኒት ማለት ነው። ሲራክ ማለት ጸሐፊ ማለት ነው። የኢየሩሳሌሙ ሰው የአልዓዛር ልጅ። እኔ ኢያሱ ሲራክ የታመልክን ዘጠኝን ሕግጋት በዚህ መጽሐፍ ጻፍኩ። መጽሐፈ ሲራክ ምዕራፍ 1 ቁጥር 1። የጥበብ ሁሉ መገኛዋ ከእግዚአብሔር ዘንድ ነው። ዓለም ሳይፈጠር ጥበብ ከእርሱ ጋር ነበረች። የባሕር አሸዋን፣ የዝናብ ጠብታን፣ የዘመንን ቁጥር ማን ጠራ? የሰማይን ምጥቃት፣ የምድርን ስፋት፣ የባሕርን ጥልቀት፣ ጥበብንም ማን መርምሮ አወቃቸው? ጥበብ ከሁሉ አስቀድሞ ተፈጠረች። የጥበብ መታሰቡ ከጥንት ጀምሮ ነው። የጥበብ ምስጢሯ ለማን ተገለጠ? ምክሯንስ ማን አወቀ? ቁጥር 2። ጥበብ አንድ ነው፣ በማያውቁት ሰዎች ዘንድ ፈጽሞ የሚያስፈራ ነው። እግዚአብሔር በዙፋኑ ላይ ጸንቶ ይኖራል። እርሱ እግዚአብሔር ጥበብን ሠራት፣ አስተማራት፣ ሰፈራትም። እንደ ስጦታው ሰው በሥጋዊ ሰው ሁሉ አሳደራት፣ ለሚወዱት ሰዎችም ሁሉ ሰጣቸው። እግዚአብሔርን መፍራት ክብር ነው፣ የሚያስመካ ተድላ ደስታም ነው። ተድላ ደስታ ያለው ዘውድም ነው። ቁጥር 3። እግዚአብሔርን መፍራት የልብ ተድላ ደስታ ነው። ተድላ ደስታን ይሰጣል፣ ደስም ያሰኛል፣ በሕይወት የሚኖሩበትንም ዘመን ያበዛል። እግዚአብሔርን የሚፈራ ሰው ፍጻሜው ያምራል፣ በሚሞትበትም ቀን ይከብራል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ከእናታቸው ማኅፀን ከተወለዱ በኋላ ለምዕመናን ተሠራለች። ከጥንት ጀምሮ ለሰው ተፈጠረች፣ ከልጆቻቸው ጋር ጸንታ ልትኖር ታመነች። ጥበብን መጥገብ እግዚአብሔርን መፍራት ነው። ምስጢሩን ትገልጥላቸዋለች። በመምህራን ጉባኤ ተድላ ደስታ መልተዋል፣ በቦታዋም ትምህርት አለ። የጥበብ ዘውጉ እግዚአብሔርን መፍራት ነው። ፍቅር አንድነትን ያመጣታል፣ ፈጽሞ ይድናል። ቁጥር 4። ጥበብን ፈጣሪዋ ሠራት፣ ሰፈራትም፣ ለሰውም ገለጣት። የምክርንና የእውቀትን የጥበብንም ምስጢር ገለጠ። የሚያሰላትንም ሰዎች አገነናቸው፣ አከበራቸው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሠራቸውም በሕይወት የሚኖሩበትን ዘመን ያበዛል። በተጣ ጊዜ መከራ ይመጣበታልና ቁጡ ዓመፀኛ ሰው አይጸድቅም። ቁጥር 5። ጊዜዋን እስክታሳልፍ ድረስ ቁጣን ታገሳት፣ ኋላ ደስ ታሰኝሃለች። ጊዜውን እስክታገኝ ድረስ ነገርህን ሰውር። ብዙ ሰዎች ጥበብህን ይናገራሉ፣ በመምህራን ጉባኤ መስለው የሚያስተምሩት ትምህርት አለ። ኃጢአተኛ ሰው እግዚአብሔርን የሚፈራ ሰውን ይጸየፈዋል። ቁጥር 6። ጥበብን ከወደድሃት ትእዛዙን ጠብቅ፣ እግዚአብሔርም ጥበብን ይሰጥሃል። ጥበብ ይሉሃል፣ እውቀት ይሉሃል። እግዚአብሔርን መፍራት ነው፣ ፈቃዱም ምግባርና ሃይማኖት ነው። እግዚአብሔርን መፍራት አትዘንጋ፣ እየተጠራጠር እግዚአብሔርን ሁለት ልብ ሆነህ አታገልግለው። በሰው አፍ አትነስ፣ ከንፈሮችህንም ክፉ ነገር ከመናገር ጠብቅ። እንዳትሰኩል፣ ሰውነትህም በመከራ እንዳትወድቅ ራስህን አታኩራ። እግዚአብሔርም ሰውረህ የሠራው ኃጢአትህን ይገልጥብሃል። እግዚአብሔርን በመፍራት አልመጣህምና በብዙ ሰዎች መካከል በመከራ ይጥልሃል፣ በልብህም ክዳት አለ።